روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ይሄ ደግሞ 13ኛ ቁጥር ድርሳችን ነው። ከረውደቱል አንዋር ፊ ሲረት ነቢይ ሙኽታር የምንማረው ትምህርት ነው። የተከበራችሁ ወንድምና እህቶቼ፣ ያው በዚህ ትምህርት እንደምትጠቀሙበት ከአላህ ሱብሓነሁ ወተዓላ ተስፋ አለኝ። እንግዲህ የ12ኛው መጨረሻ ላይ ምንድን ነበር ብለን ያቆምነው? ረሱል ዓለይሂ ሰላቱ ወሰላም ሶፋ ላይ ወጥተው እንዲያስፈራሩ፣ ሁሉንም እየለዩ እየጀመኡም በጀማዓም በፈርድም እያደረጉ እንደተናገሩት ጀምረን ነበረ። እሱም ምንድን ብለን ነበር? የቁረይሾችን ያስፈራሩበትን ተናግረን በኑ ከዕብ ብኑ ሉአይ ላይ ነበር ያቆምነው። ኢንሻአላህ አሁንም ከዛው ቀጥዬ በዛው ላይ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? يا بني كعب بن لؤي፣ እናንተ የከዕብ ብኑ ሉአይ ልጆች ዝርዮች፣ أنقذوا أنفسكم من النار፣ ከእሳት ነፍሳችሁን አጽዷት፣ ነጻ አውጧት በማለት አሏቸው። فإني لا أملك لكم ضرا ولا نفعا፣ እኔ እኮ ለእናንተ ጥቃሞትም ይሁን ጉዳቻን የምመልክላችሁ ነገር የለኝም። يا بني مرة بن كعب፣ የሙራ ብኑ ከዕብ ዝርዮች ሆይ፣ ልጆች ሆይ፣ أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አጥሩ። يا معشر بني قصي፣ የቁሰይ እኮ ዝርያ ጀማዎች ሆይ፣ أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አጥሩ። فإني لا أملك لكم ضرا ولا نفعا፣ እኔ ለእናንተ ጉዳትን ቢሆን ጥቃሞትን አልችልም። يا بني عبد شمس፣ የአብዱ ሸምስ ዝርዮች ሆይ፣ ልጆች ሆይ፣ أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አጥሯት። يا بني عبد مناف፣ እናንተ የአብድ መናፍ ልጆች ሆይ፣ أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አጥሯት። فإني لا أملك لكم ضرا ولا نفعا፣ ጥቃሞትን ይሁን ጉዳት እኔ ለእናንተ ምንም የምችላችሁ የምመልክላችሁ የለኝም። يا بني هاشم أنقذوا أنفسكم من النار፣ እናንተ የሃሽም ልጆች ሆይ ነፍሳችሁን ከእሳት አጥሩ። يا بني عبد المطلب፣ እናንተ የዓብዱልሙጠሊብ ልጆች ሆይ፣ أنقذوا أنفسكم من النار፣ ከእሳት ነፍሳችሁን አጥሯት፣ አስጠንቅቁት፣ አውጧት። فإني لا أملك لكم ضرا ولا نفعا፣ ጉዳትም ቢሆን ጥቃሞት ለእናንተ እኔ ምንም መልከው የለኝም። ولا أغني عنكم من الله شيئا፣ ከአላህ ዘንድ ለእናንተ ከአላህም ምንም ፈይዳችሁ ነገር የለኝም። سلوني من مالي ما شئتم፣ ከገንዘቤ የፈለጋችሁን ጠይቁኝ። لا أملك لكم من الله شيئا፣ ግን ካላህ በኩል ባለው ነገር ምንም ነገር መመልከ የረሱል ዝርያ ነኝ ብትሉ፣ የከሌ ዝርያ ነኝ ብትሉ የማዋጣ ነገር የለም፣ አልችልም። يا عباس بن عبد المطلب፣ አንተ የአባቴ ወንድም አጎቴ አባስ ሆይ፣ لا أغني عنك من الله شيئا፣ እኔ ከአንተ ምንም ፈይድህ ነገር የለኝም። يا صفية بنت عبد المطلب፣ አንቺ የአባቴ እህቴና አክስቴ ሆይ፣ عمة رسول الله፣ የረሱል እኮ አክስት፣ لا أغني عنك من الله شيئا፣ ከአኔ ከአላህ እኮ ምንም ለአንቺ የምፈይድሽ ነገር የለኝም፣ አላብቃቃሽም። يا فاطمة بنت محمد رسول الله፣ አንቺ ፋጢማ የረሱል ልጅ ሆይ፣ سليني بما شئت፣ በፈለግሽው ነገር ጠይቂኝ። أنقذي نفسك من النار፣ ግን ከእሳት ነፍስሽን ራስሽ አውጪ። لا أغني عنك من الله شيئا፣ እኔ ከአንቺ ምንም ፈይደው ነገር የለኝም። غير أن لكم رحما سأبلها ببلالها أي سأصلها حسب حقها፣ ግን እኔ ለእኔ ለእናንተ ከእናንተ ጋር ዝምድና አለኝ። በመቀጣያዋ በችሎታ ሐቋን ጠብቄ ዝምድናዬን እቀጥላለሁ እንጂ ከእናንተ ምንም ጠቅመን ነገር የለኝም በማለት ረሱል ዓለይሂ ሰላቱ ወሰላም ሶፋ ተራራ ላይ ወጥተው ከሩቁ ዘመዳቸው ከከዕብ ብኑ ሉአይ ከሩቁ አያት ምንጅላ ተታች ታለው ጀምረው እስተ ልጃቸው እስተ ፋጢማ ድረስ ያለውን እንደተራው እንደተራው አድርገው በዛ አይነት ሰለላሁ ዐለይሂ ወሰለም አስተማሯቸው ማለት ነው። እንግዲህ ሶፋ ላይ ወጥተው፣ ሶፋ ተራራ ላይ ወጥተው ማለት ነው። ምን ያለው አያት የወረደ ጊዜና فاصدع بما تؤمر وأعرض عن المشركين ያለው እኮ አያት የወረደ ጊዜና። ولما أتم هذا الإنذار انفض الناس وتفرقوا፣ ረሱል ዓለይሂ ሰላቱ ወሰላም ይህን ሁሉ ማስጠንቀቂያ ተሰጡ በኋላ የሞሉ ጊዜና ሰዎች ተበተኑ። ولا يذكر عنهم أنهم أبدوا أي معارضة أو تأييد لما سمعوه፣ ማንም ነገር አይወሰም ከሳቸው ይፋ ማድረጋቸውን ሙዓረዳ አይሆንም አንቀበልህም ማለት ይሁንም አዎ ትክክል ነው ማለትም ይሁንም አንድም የተሰማ የለም። ብቻ ሰሙ፣ ተበተኑ። سوى ما ورد عن أبي لهب፣ አቡ ለሀብ እኮ ተሱ የተገኘው ሲቀር أنه واجه النبي صلى الله عليه وسلم بالسوء፣ ግን እሱ በመጀመሪያውም ጊዜና وأنذر عشيرتك الأقربين ያለውም ላይ ሲናገሩ እጁን ያዙት ለሰው እህኔ ሰው አረብታ ይሰባሰብብን እጁን ያዙ፣ ብሰጡት እንዋረድ ያለን ብከለክሉት ትገደላላችሁ እያለ ነበር ያለው። ባገልባጩ ወንድሙ ደግሞ አቡ ጣሊብ አይሆንም እብሽር ያለበት እንትን ነበር ያሳለፍነው ማለት ነው። አሁን እዚህ ላይ ግን ይህን ሶፋ ተራራ ተሰብስቡ ባሉት ደግሞ እሱ በሆሳ ነገር እኮ ረሱል عليه الصلاة والسلام مواجهة አረጋቸው። فقال تبا لك سائر اليوم ألهذا جمعتنا፣ ስንት ስራ ያለን ሰዎች ለይህ ነው የሰበሰብከን፣ ቀኑ ሁሉ ጥፋ በማለትም አላቸው። የዚህ ጊዜ አላህ سبحانه وتعالى ምንን አወረደ? فنزلت تبت يدا أبي لهب وتب ያለችውን አያት አላህ سبحانه وتعالى አወረደ ማለት ነው። እንግዲህ የአቡ ለሀብ እጅ ጠፋች፣ ለመጥፋትም የተገባ እናት በማለት አወረደ ማለት ነው። أما عامة قريش فكأنهم قد أصابتهم الدهشة والاستغراب حين فوجئوا بهذا الإنذار። ሌላውም የቁረይሽ ዝርያ ልክ እሳቸው እኮ ድንጋጤና አስገራሚን ነገር አገኛቸው። መቼ ይሄ إنذار ድንገት ይሄ إنذار ሲመጣቸው ማለት ነው። ولم يستطيعوا أن يختاروا أي موقف تجاه ذلك፣ ከዚህ ፊት ለፊት ማንኛውም ነገር ሊመርጡ አልቻሉም። እምቢ ማለትም ይሁን ደግ ማለትም ይሁን አልቻሉም። ولكنهم لما رجعوا إلى بيوتهم፣ ግን ወደ ቤታቸው የተመለሱ ጊዜ واستقرت أنفسهم፣ ነፍሳቸውም እኮ የተረጋጋ ጊዜና وأفاقوا من دهشتهم፣ ተድንጋጤያቸውም እኮ ደግሞ እኮ ያንሰራሩ ጊዜና واطمأنوا استكبروا في أنفسهم፣ የተረጋጉም ጊዜና በነፍሳቸው ላይ ኮሩ። وتناولوا هذه الدعوة والإنذار بالاستخفاف والاستهزاء፣ ይችን እኮ ጥሪና ይችን መስፈራራት ማስጠንቀቅ በማሳነስና በማላገጫ አድርገው ያዟት። فكان النبي صلى الله عليه وسلم إذا مر፣ ረሱል عليه الصلاة والسلام ያ የሄዱ ጊዜና على ملإ منهم፣ በሳቸው በጀማዓው መካከል ሲሄዱ سخروا منه ያላግጡባቸው ገባ። وقالوا أهذا الذي بعث الله رسولا፣ ይሄ ነውን አላህ سبحانه وتعالى የአላህ የላከው ረሱል አድርጎ ይሄን ነው እንዴ በማለትም ያላግጡ ገባ። أهذا ابن أبي كبشة يكلم من السماء፣ ይሄ ነው እንዴ የአቡ ከብሻ ልጅ ከሰማይ የሚናገር አናጋሪ ያለው የሆነ وأمثال ذلك ሌሎችንም ነገር አሉ። ወአቡ ከብሻ የሚባለው اسم لأحد أجداده صلى الله عليه وسلم من جهة الأم፣ ከእናታቸው በኩል የአንደኛው እኮ አያታቸው ስም ነው። كان قد خالف دين قريش፣ በስተፊት የቁረይሾችን ዲን እኮ የተናጋ ነበረ። واختار النصرانية፣ ነስራንየነትን መርጦ ወደ ነሷራ የሆነ ነበረ። فلما خالفه النبي صلى الله عليه وسلم في الدين نسبوه إليه፣ አሁንም እሳቸው ያሉበትን ዲን ረሱል የተናጋቸው የካለፏቸው ጊዜና እብኑ አቢ ከብሻ ብለው ወደ እሱ አስጠጉት ማለት ነው። وشبهوه به፣ በእሱም አመሳሰሉት። تعييرا واحتقارا له وطعنا فيه፣ ያንም ለማነወር ለመናቅ እሱንም ደግሞ እኮ ለማዋረድ ብለው ይህን እኮ አመሳሰሉ ነው። ስለዚህ أهذا ابن أبي كبشة يكلم من السماء አሉ። ይሄ የአቡ ከብሻ ልጅ ነው እንዴ ከሰማይ ደግሞ አናጋሪ የሚናገሩት የሆነው ይሄ ነውን በማለት አሉት ማለት ነው። واستمر النبي صلى الله عليه وسلم في دعوته፣ ረሱል عليه الصلاة والسلام ይህን ዳዕዋቸውን እኮ ይዘው ዘወተሩበት። وبدأ يجهر بها في نواديهم ومجامعهم፣ በስብሰባቸውና በማንኛውም ቦታቸው እኮ ይጮህባቸውና ይፋ ያረጉ ገባ፣ ጥሪያቸውን ጀመሩ። يتلو عليهم كتاب الله፣ የአላህን ኪታብ እኮ ያነቡባቸው ገባ። ويدعوهم إلى ما دعت إليه الرسل፣ ማንኛውም ሩሱል ወደ ተጣሩበት ወደ ተውሂድም ይጠሯቸው ጀመር። يا قوم اعبدوا الله ما لكم من إله غيره፣ እናንተ አረዶች ሆይ አላህን ተገዙት ከሱ ሌላ ምንም አምላክ የላችሁም በማለትም ያስተምሯቸው ገዘ። وبدأ يعبد الله أمام أعينهم፣ በስተፊት በየሸለቁ በየእንትኑ እየሄዱ ነበር የሚገዙትና አሁን በፊታቸው እኮ ጌታቸውን ይገዙ ጀመር። فكان يصلي بفناء الكعبة نهارا جهارا፣ እንዲሁም ደግሞ እኮ በካዕባ ፊና ላይ ካዕባ ፊት ለፊት ካዕባ ስር እኮ ይሰግዱ ገባ በቀን በይፋ። وعلى رؤوس الأشهاد፣ እንዲሁም ማንኛውም ተሰብስቦ ይሰግዱ ገባ። وقد نالت دعوته بعض القبول፣ የዚህ ጊዜና የእሳቸውም ጥሪ ይሄ ይፋ የሆነው ጥሪ ከፈሎ መቀበልን አገኘች። ودخل عدد من الناس في دين الله واحدا بعد واحد፣ በአላህ ዲን ላይ እኮ ሰዎች ገቡ ብዙ ሰው የገቡ አንድ አንድ ታንዱ ቀጥሎ እያለ وحصل بين هؤلاء المسلمين وبين من لم يسلم من أهل بيتهم التباغض والتباعد። የዚህ ጊዜና አንዳንድ የሰለሙ ጊዜና ተገኘ። وحصل بين هؤلاء المسلمين በእነዚህ በሰለሙትና وبين من لم يسلم ባልሰለሙ መካከል من أهل بيوتهم ከቤታቸው بيتهم ከቤታቸው እኮ ውስጥ ካሉ ሰዎች እኮ ቁጣና ጥላትነት ተገኘ ማለት ነው። እንግዲህ የዚህ ጊዜና እንዲህ እያለ የረሱል ሰለላሁ ዐለይሂ ወሰለም ጥሪ እየተስፋፋ ሄደ። ስለዚህ ሙሽሪኮች ሙናቀሻ አደረጉ፣ ሙሻወራ አደረጉ ማለት ነው። እንግዲህ ሙሻወራ ነው ያደረጉት። ምን እናድርግ በማለት مشاورة قريش لكف الحجاج عن الدعوة። የሐጅ ወራት ደረሰ እንዲህ እየተባለ ረሱል ዐለይሂ ሰላቱ ወሰላም ደግሞ እዛ ቦታ ሄደው ተተናገሩ፣ አረብ ጨርሶ ሊሰማው ነው። ስለዚህ ምን እናድርግ አሉ። واشمأزت قريش من كل ذلك ከዚህ ሁሉ ነገር ሁሉ ቁረይሽ ተቸገረች፣ ተጨማደደች። وساءهم ما رأوه ይሄ ያዩትም ነገር አስከፋቸውና وما هي إلا أيام حتى اقترب موعد الحج አልቀረችም ትንሽ ቀናትን እንጂ ደግሞ የሐጅ እኮ መውዒድ ቀረበ። وأهمهم أمر الحجاج ሁጃጆች ነገርም እኳ አሳሰባቸው። እንዴት እንሁን አረቦች ሁሉም ሊሰማው ነው ይህን ጥሪ በማለት አሉ። فاجتمع نفر منهم إلى الوليد بن المغيرة ወሊድ ብን ሙጊራ ወደሚባለው ሰውዬ ተሰበሰቡ። وكان ذا سن وشرف فيهم ወሊድ ብን ሙጊራ በዛ ጊዜ የእድሜ ጠገብ ባልተቤትና እንዲሁም ደግሞ እኮ ሸረፍ ያለው ነበር። فقال لهم አላቸው يا معشر قريش እናንተ የቁረይሽ ጀማዎች አላቸው إنه قد حضر هذا الموسم ይሄ እኮ መውሲም ይሄ ሐጅ ወራት ቀረበ መጣ። وإن وفود العرب ستقدم عليكم فيه ደግሞ የአረብ እንግዶች ይሰበሰባሉ በዚህ በሐጅ ብለው وقد سمعوا بأمر صاحبكم هذا ይህን እኮ የሙሐመድም ነገር የጓደኛችሁም ነገር ደግሞ ሰምተዋል። فأجمعوا فيه رأيا واحدا የሚሻለው አንዲት ረእይን አንዲት እኮ እይታን በአንዲት እይታ የተሰባሰቡ እና ولا تختلفوا አትናጉ فيكذب بعضكم بعضا አንዳችሁ አንዳቻችሁ እንዳይዋሽ አታትናጉ አንዲት ራእይን ያዙና ይህን የሚመጣውን እንግዲያ እንዳይሰማ እንድታረጉ ስሩ አላቸው። قالوا قل أنت فقل أنت قل وأقم لنا رأيا نقول فيه አንተ በልና አንዲት ራእይ አንጣልን የምንልበት። قال لا بل أنتم فقولوا أسمع አይ እኔ አይደለሁም እናንተ በሉ እኔ እሰማለሁኝ ተዛም የሆነው ነግራችኋለሁ አለ። قالوا نقول كاهن ካሂን እንለዋለን አለ። قال ما هو بكاهن ካሂን አይደለም ጠንቋይ አይደለም። لقد رأينا الكهان ጠንቋዮችን አይተናል። فما هو بزمزمة الكهان ولا بسجعهم የጠንቋይ ግጥምና የጠንቋዮች እኮ ቅንቃኔ አይደለም አላቸው። قالوا فنقول مجنون ደግ እብድ ነው እንበል። قال ما هو بمجنون እብድም አይደለ። لقد رأينا الجنون وعرفناه እኛ እብደትን አይተናል አውቀናቸዋል። فما هو بخنقه ولا تخالجه ولا وسوسته ولا تخالجه فما هو بخنقه ولا تخالجه ولا وسوسته አይ ይሄ የእብደት ስራ አይደለም እብዲ አይደለም በማለትም አላቸው። قالوا فنقول شاعر ደግ ደጋሚ ነው እንበል የገጣሚ ነው እንበል። قال ما هو بشاعر ገጣሚም አይደለም። لقد عرفنا الشعر كله እኛ ግጥምን ሁሉ እናውቃለን። رجزه وهجزه وقريضه ومقبوضه ومبسوطه فما هو بشعر እኛ እንግዲህ ይሄ ሚዛን ነው የግጥም መመዘኛዎች ናቸው እነዚህ ረጀዝ የሚባሉ አሉ። እነዛ እንደዚህም አይደለ ግጥምን እኛ ግጥሙንም ሁሉንም የሚሰበረውንም የማይሰበረውን እናውቀዋለን። እንደዚህም አይደለ ግጥም ገጣሚም አይደለ። قالوا فنقول ساحر ደግ ደጋሚ ነው እንበል። قال ما هو بساحر ደጋሚም አይደለ። لقد رأينا السحرة وسحرهم فما هو بنفثه ولا بعقده እኛ ደጋሚዎችም ድግማቸውን ድግምታቸውንም አይተናል። እሳቸው ትፍ ትፍ የሚሉት የሚቋጥሩትም አይነት አይደለ ይሄ የሚል። قالوا فماذا نقول ደግ ምን እንበል አሉት። قال والله إن لقوله حلاوة ወላሂ በጌታ የሆነብኝ ለንግግሩ ጠፍጠፍ መጣፈጥ አለው። وإن عليه لطلاوة በሱም ላይ ደግሞ በጣም የሚያሳምረው ነገር አለ። وإن أصله لعذق ደግሞ መሰረቱም ጣፋጭ ነው። وإن فرعه لجنان ደግሞ ቀንዘሉም ደግሞ እኮ ጀነት ነው። وما أنتم بقائلين من هذا شيئا እናንተ በዚህ ነገር ምንድን ነው የምትሉት? إلا عرف أنه باطل እናንተ የምትሉት ነገር በዚህ ነገር ላይ እንደዚህ ነው እንደዚህ የምትሉት ሁሉ የታወቀ ቢሆን ከንቱ ቢሆን እንጂ። وإن أقرب قول أن تقولوا هو ساحر ግን ተሁሉም ተጠንቋይ ነው ተብዲ ነው ተገጣሚ ነው ተምትሉት ሁሉ ሳሂር ቀረብ ያለ ነው። وقوله سحر ማለት ይቻላል። يفرق بين المرء وأبيه በሰውየውና በአባቱ መካከል ይለያል። وبين المرء وأخيه በወንድምና በወንድም መካከል ያለያያል። وبين المرء وزوجه ደም በሚስትና በባል መካከል ያለያያል። وبين المرء المرء وعشيرته በዘመዶችና ደግሞ እኮ በሰው መካከል ያለያያል ብላችሁ ይሄን በሉ፣ ይሄ ይሻላላችሁ። فتفرقوا عنه بذلك ይሄ ወደው ተለያዩ በዚህ ላይ። وجعلوا يجلسون بسبل الناس حين قدموا للموسم ለመውሲም እኮ የመጡ ጊዜና ሰዎችን እኮ መንገድ ላይ ይቀመጡ ገባ። لا يمر بهم أحد إلا حذروه وذكروا له أمره صلى الله عليه وسلم። በዛ ሲያልፍ ሰውየውን መጀመሪያ እሱን እያስጠነቀቁትና የረሱልን እኮ ታሪክ እየነገሩ فعرف الناس أمره قبل أن يروه أو يسمعوا به። ሰዎች እንግዲህ ሳያዋቸውና ታይሰማቸው በስተፊት ሳሂር ነው ያለው እንዲደረግባቸው አደረጉ ማለት ነው። وجاء أيام الحج ሐጅም እኮ ቀናቱ የመጡ فخرج النبي صلى الله عليه وسلم إلى مجامع الحجاج ورحالهم ومنازلهم በተሰባሰቦች በቤታቸው በሚሰባሰቡ ሁሉ እኮ ወጡ። ረሱል ودعاهم إلى الإسلام ወደ እስልምና ጠራቸው። وقال لهم أيها الناس يا أيها الناس قولوا لا إله إلا الله تفلح ይህን በሉ በሐቅ የሚገዙት አንድም የለ ብላችሁ አቅሩ ነፃ ትወጣላችሁ አላቸው። وتبعه أبو لهب يكذبه ويؤذيه አቡ ለሀብም አጎታ ተከተላቸው እየዋሻቸው እያስቸገራቸው። فصدرت العرب من ذلك الموسم ተመለሰች። وقد عرفوا أمر رسول الله صلى الله عليه وسلم የረሱልን እኮ ሁሉ ነገር እያወቁ وانتشر ذكره في بلاد العرب كلها እንግዲህ በአረቦች አገር ሁሉ የረሱል عليه الصلاة والسلام ታሪክ ተበታተነ፣ ሁሉም አወቁ ማለት ነው። እንግዲህ እንደዚህ ናቸው፣ ሳሂር ናቸው፣ እንዲህ ብለዋል፣ እንዲህ ብለዋል እያሏቸው ማለት ነው። ይህን ሁሉ ይዘው የዛን ዓመት ሐጅ ተጠናቀቀ ማለት ነው። ይሄ እንግዲህ ደግሞ 13ኛው ደርሳችን እዚህ ላይ እናቆመውና ኢንሻአላህ ወደፊት ደግሞ እንዴት አድርገው አሁንም እንደተጣሩ ስለ ጀህር ጥሪ ነው ያለ ነው እና እንቀጥላለን ኢንሻአላህ ተዓላ። አላህ Subhanahu Wa Ta'ala በሰማነው በኸይር በኸይሩ ምንሰራ አላህ ያርገን እያልኩኝ የዛሬውን እዚህ ላይ አቆማለሁ። ኢንሻአላህ ተዓላ 14ኛውን ደግሞ سبل شتى لمواجهة الدعوة ያለውን ለመሞከር እንደማየት እንሞክራለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።